በሳውዲ አረቢያ የመጀመሪያውን ቤተ ክርስቲያን ለመትከል ልዑል መሐመድ ቢን ሳልማን ከፍተኛ ጥረት እያደረጉ ይገኛሉ። በሳውዲ ውስጥ ያለው ከ1.5 ሚሊዮን በላይ የክርስቲያኖች ቁጥር በፍጥነት እያደገ መምጣቱ ወደ ቀደመው ወርቃማ የክርስትና ዘመን ሳውዲን ሊመልሳት ይችል ይሆን? ዛሬ በሳውዲ ውስጥ በድብቅና በስውር ጌታን የሚያመልኩ የሀገሬው ዜጋ ቁጥር እየጨመረ በመምጣቱ ወደ ውጭ ሀገራት በመሄድ ክርስትናን በመቀበልና በመጠመቅ ምስክርነት የሚሰጡ የሳውዲ ዜጎችን ድምፅ እየሰማን እንገኛለን። ሰላም የንጋት ኮከብ ሚዲያ ተከታዮች፣ በዛሬው ዝግጅት በሳውዲ አረቢያ ሊከፈት ስለታሰበው ቤተ ክርስቲያንና በግብፅ ቤተ ክርስቲያን ተገኝቶ ልዑል አልጋው አክብሮት እጋብዛችኋለሁ። ያሉ የአሜሪካው ኢንሳይደር ድረገጽ ባወጣው ዘገባ በሳውዲ አረቢያና በአልጋ ወራሹ ሃይማኖታዊ ስርዓታቸውን በይፋ በመተግበር ላይ ችግሮች ቢያጋጥሟቸውም የመጀመሪያው ቤተ ክርስቲያን በግዛቱ በሳውዲ ውስጥ እንዲሰራ ይፈቀድለታል ተብሎ ይጠበቃል ሲል የአሜሪካው ድረገጽ ዘገባ አመላክቷል። በመንግስቱ ውስጥ ያሉ ክርስቲያኖች በአንዳንዶቹ ላይ እስራትና መሰደድ ቢያጋጥማቸውም አውያን አቆጣጠር በ2019 የተከሰተውን አንድ ክስተት ጠቅሷል። 25 አሜሪካውያን ክርስቲያኖች በሳውዲ ግዛት በሰሜን ምዕራብ በምትገኘው ጃባል አልላውዝ ስር ተሰብስበው መሪያቸው የሆነው ጆኤል ሪቻርድሰን መጽሐፍ ቅዱስን ለማንበብ ምሽት ላይ ተሰብስበው ነበር። ሰባኪው ስልኩ ሲደወል ተገረመ። ከ State of Department የተላከው መልእክት ተጠንቀቅ አለው። እንደ አውሮፓውያን አቆጣጠር በ2014 የበጎ አድራጎትና ምክትል መከላከል ኮሚሽኑ 12 ኢትዮጵያውያን ክርስቲያኖች በአምልኮ ሲሰግዱ ተይዘው ከሀገር እንዲባረሩ አድርጓል። በደማም ሲያመልኩ የተገኙት ኢትዮጵያውያን ክርስቲያኖች በቁጥጥር ስር ውለው ቤቱን የቤተ ክርስቲያን አገልግሎት እንደሚውል የጸጥታ ሰራተኞች ሲያውቁ እንዳባረሯቸው የውጭ ጉዳይ ሚኒስቴር አስታውቋል። ዘገባው በጎልማሳ ዘመኗ ሁሉ እዚያ ሳውዲ የምትገኝ ክርስቲያን አብያተ ክርስቲያናት የሉም፣ ከባህልና ከሃይማኖት አንጻር አምልኳችንን መደበቅ እንመርጣለን ስትል ተናግራለች። በምላሹ የአሜሪካ መንግስት ሳውዲ አረቢያ በቤተ ክርስቲያን ላይ የጣለችውን እገዳ እንድታቆም ደጋግሞ በመጠየቅና በማሳሰብ ላይ ይገኛል። ሳውዲ አረቢያ ከእስልምና በፊት ጣዖት አምላኪያን የሆኑ ቁረይሾች ይኖሩባት የነበረችና ከእስልምና ውጭ ሌላ የእምነት ማንነት ያስተናገደች ሀገር እንደሆነች ሳውዲ አረቢያ በዘመናዊው የግሎባላይዜሽን ዘመን አስተሳሰብና አኗኗር ክርስትናንና ቤተ ክርስቲያንን በሕግ ማገድና መከልከል ፍትሐዊ አይደለም። ሳውዲ ለቁረይሾችና ለሙስሊሞች እንደሆነች ሁሉ ለክርስቲያኖችና ለማንኛውም ሰብአዊ ፍጥረት ልትሆን ይገባል በማለት ለሳውዲው ልዑል መሐመድ ቢን ሳልማን አሳስበዋል። በግዙፏ ምድር ላይ ሁሉም የሰው ልጅ ያለ ከልካይ በነጻነት የፈለጉትን እምነት መርጠው ሲከተሉና ሲኖሩ ፈጣሪያቸው ያልከለከለውን በትንሿ የምድር ክፍል በሆነችው ሳውዲ ላይ ግን ክልከላ መጣሉና መገደቡ ራሱ የምታመልኩትን የፈጣሪያቸውን ነጻነት ፈቃድ መቃወም ይሆናል ብለዋል። ፈጣሪ ከእስልምና ውጭ ሌላ ሃይማኖትና አማኝ እንዳይኖር ቢፈልግ ኖሮማ እንደ ሳውዲው ሕግ በምድር እስላም ብቻ እንጂ ክርስትናና ሌሎች ሃይማኖቶች እንዳይኖሩ ባደረገ፣ ባስገደደ እንዲሁም ባገደ ነበር። የእነዚህ ልዩ ልዩ እምነቶች በምድር ላይ መኖር የአማኞችም ልዩ ልዩ መሆን የሳውዲ ሕግ ትክክል አለመሆኑን በግልጽ ተችተዋል። ተራማጅ ሀሳብ አሎች ውስጥ ሴቶች መኪና ማሽከርከር የሚያስችላቸውን ፈቃድ ከመስጠት የጀመረው ለውጥ በተፈቀዱ ሆቴሎችና የባህር ዳርቻ መዝናኛ ስፍራዎች የአልኮል መጠጥን ጨምሮ የሴቶችን ውሃ ዋና ፈቃድን በመስጠት እንዲሁም ሴቶች ከባላቸው ውጭ ብቻቸውን ወደ ፈለጉት ውጭ ሀገር መሄድና መንቀሳቀስ እንደሚችል እንዲሁም ትልቅ ተግዳሮት ለልዑሉ ቢያመጣባቸውም ከጥረታቸው ግን ልዑል መሐመድ ቢን ሳልማን ወደ ኋላ አላሉም። የሳውዲው ልዑል መሐመድ ቢን ሳልማን በብዙዎች ዘንድ እጅግ መነጋገሪያና መወያያ የሆነባቸውን ጉዳይ በመፈጸም የልዑሉን ተራማጅነት ያሳየ ድርጊት ፈጽመዋል። ባትም ከገባም ደግሞ የክርስትና ምልክት የሆነውን ቅዱስ መስቀልን በይፋ ማሳየትና በአደባባይ መግለጥ የሚከለክለው ሕግ ባለባት ሀገር የግብፅ ኦርቶዶክስ ጳጳሳትና ቀሳውስት ለይፋዊ ጉብኝት የክርስቶስን መስቀል በእጃቸው ከፍ አድርገው እንደያዙ፣ በአንገታቸው ደግሞ የመስቀሉን አርማ እንዳጠለቁ የሪያድን ምድር መርገጣቸው የልዑሉ ግብዣ ብዙ ትርጉም የሚሰጠው ሆኖ በመገኘቱ በሳውዲ ውስጥ ክርስትናቸውን ደብቀው ለሚኖሩት ከ1.5 ሚሊዮን በላይ ቁጥር ያላቸውን ክርስቲያኖች ያነቃቃ ዜና ሆኖ ተዘግቧል። መሐመድ ቢን ሳልማን ከገቱ ሕግ እንደ ኳታርና የተባበሩት አረብ ኤምሬቶች ለክርስቲያኖች እውቅናና ፍቃድ ባለመስጠቱ በድብቅ አምልኮ የሚፈጽሙ ሰዎች ቁጥራቸው ቀላል የሚባል አይደለም። እነዚህን ስውር ክርስቲያኖችን የሀገሪቱ ስታስቲክ መረጃ ሙስሊሞች ብሎ እንጂ በሳውዲ ውስጥ የሚኖሩ የሌላ ሀገር ክርስቲያኖች ብሎ እንኳን አይቆጥራቸውም። ይህ ከልክ ያለፈ ክልከላና የእምነት ገደብ የሀገሬውን የሳውዲን ዜጎች ጨምሮ ወደ ክርስትና እንዲሳቡና በድብቅ አምልኮና ምስጋና የሚፈጽሙ የሳውዲ አረቢያ ዜጎች ቁጥር እየጨመረ እንደመጣ ቆይቶም ወደ ሌሎች ሀገራት በመውጣት ክርስትናን እየተቀበሉ በይፋ ምስክርነት እየሰጡ የሚቀላቀሉ ሰዎችን እያየን እየተመለከትን እንገኛለን። በድብቅና በስውር ክርስትናን ለመቀበል፣ ክርስቶስን አምላክ አድርገው ለማመን ለመቀበል የሚፈልጉ፣ የሚያጠኑ፣ የሚማሩ፣ የሚያመልኩ የሳውዲ ዜጎች እየተበራከተ መምጣቱ ለነገዋ የሳውዲ አረቢያ ለወንጌል ቃልና ለቤተ ክርስቲያን አገልግሎት መወለድና ማደግ ወርቃማው የክርስትና የአገልግሎት ዘመን መመለሷና ክርስቶስን አምና መቀበሏ እንደማይቀር ዛሬ ላይ ያለችው የሳውዲ አረቢያ ሁኔታ በግልጽ ያመላክባታን ለመስጠት በስውርና በድብቅ ያሉት ክርስቲያኖችም በነጻነት በተፈቀደላቸው ሕግ መሰረት እምነታቸውን እንዲገልጡ አምልኮታቸውንም እንዲያራምዱ ለመፈቀድ ልዑል መሐመድ ቢን ሳልማን እንዲህ ያሉ ውሳኔዎችን ለመወሰን በዝግጅት ላይ ይገኛሉ። ይህንና የመሰሉ ጉዳዮችን ለማድረግ በተባበሩት አረብ ኤምሬት እንዲሁም በኳታር በሌሎችም የባህሬን አገራት ውስጥ እየተደረጉ ያሉ ክርስቲያን ከሆኑ ሀገራት የሚመጡ ዜጎች እምነታቸውን የሚገልጡበት ያለባቸውን የሰው ኃይል እጥረት ለመፍታት እንዲህ ያሉ ሁሉን አካታች የሆነ ስርዓት በመዘርጋት ላይ ይገኛሉ። ጌታ በወንጌል እንዲህ ብሏልና፣ ከዚህም በረት ያልሆነ ሌሎች በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል፣ ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ ይሆናል ብሏል። ዮሐንስ ወንጌል ምዕራፍ 10 ቁጥር 16።